እንደምን ሰነበታችሁ? እግዚአብሔር አምላካችንን ስለዚህ ማለዳ እጅግ አድርገን እናመሰግናለን። እሺ፣ ከእግዚአብሔር ቃል በዘጸአት 13 ላይ መጽሐፍ ቅዱስ የያዛችሁ አውጡ። ብሉይ ኪዳን ገጽ 54 ላይ ነው። ዘጸአት 13 ከቁጥር 17 ጀምሮ ያለውን አነብላችኋለሁ። ዘጸአት 13 ገጽ 54 ብሉይ ኪዳን ከቁጥር 17 ጀምሮ እንዲህ ይላል የእግዚአብሔር ቃል። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። እንዲህም ሆነ፣ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝቡ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ። ዮሴፍም እግዚአብሔር ሳይጎበኛችሁ አይቀርም፣ አጥንቶቼንም ከዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤልን ልጆች አምሏቸው ነበርና ሙሴ የእርሱን አጥንት ከእርሱ ጋር ወሰደ። ከሱኮትም ተጓዙ፣ በምድረ በዳውም ዳር በኤታም ሰፈሩ። በቀንና በሌሊት ይሄዱ ዘንድ መንገድ ሊያሳያቸው ቀን በዳመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም። አሜን። እስቲ ቁጥር 17 እና 18ን አብረን እናነበዋለን። አንድ ላይ እንጀምር። እንዲህም ሆነ፣ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝቡ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ። የዛሬ መልእክቴ ጌታ የሰጠኝ ባለፈው ሰሞን በልቤ ውስጥ ሙሉ የነበረውና ዛሬም እንዳካፈል የእግዚአብሔር መንፈስ ድፍረት የሆነኝ ርዕሴ የእግዚአብሔር የእምነት ትምህርት ቤት በሚል ርዕስ ነው። ትምህርት ቤት፣ የምን ትምህርት ቤት? የእምነት ትምህርት ቤት በሚል ርዕስ ነው። ቀደም ባሉት ምዕራፎች ማለትም በዚህ በዘጸአት መጽሐፍ ላይ እንደተዘገበው እስራኤል ከ430 ዓመታት የባርነት ኑሮ በኋላ በአምላኩ የበረታች ክንድ ከፈርዖን ግዛት ከግብፅ ምድር ተላቆ ወደ ተስፋው ምድር ለመሄድ በዝግጅት ላይ ነው። ተዘጋጅቷል። እግዚአብሔር በግብፅ ምድር ያን ሕዝብ ሊያስለቅቅበት የሚችለውን ክንዱን ዘርግቶ በመቅሰፍት ያንን ምድር ጎብኝቶ የመጨረሻውን በኩራትን ሁሉ ገድሎ፣ አሁን ግን ፈርዖንና መንግስቱ ሁሉ እጅ የሰጡበት ጊዜ ነው። ውጣ ተብሎ እስራኤል ለመውጣት እየተዘጋጀ ያለበት ጊዜ ነው። በዚህ በአሁን ነበብነው ክፍል ላይ ደግሞ እንደምንመለከተው ያ ሕዝብ ለመውጣት ተዘጋጅቷል፣ መንገድ ሊጀምር። ነገር ግን ወደዚህ አባቶቻቸው ወደ ተማለላቸው ለእነርሱም ደግሞ እግዚአብሔር ሊሰጣቸው ወደ ፈለገው ወደ ተስፋው ምድር ግን የሚወስድ መንታ መንገድ አለ። ሁለት መንገድ፣ መንታ መንገድ ታውቃላችሁ አይደል? ሁለት መንገዶች አሉ። የመጀመሪያው መንገድ የቅርብ መንገድ ሲሆን ሁለተኛው ደግሞ የሩቅና ዙሪያ መንገድ ነው። ዙሪያ መንገድ፣ ሁለት መንገዶች ናቸው። አንዳንድ መጽሐፍቶች የዚህን የቅርብ መንገድ ርቀት ሲናገሩ ወደ ተስፋው ምድር በ5 እና በ6 ቀን ውስጥ የሚደረስበት ነው። ልክ እንደ fast food ነው፣ ፈጣን ነው። በ5 በ6 ቀን እግዚአብሔር ወዳለላቸው፣ እግዚአብሔር ለአባቶቻቸው ወደ ማለላቸው ወተትና ማር ወደምታፈልቅ ምድር በ5 በ6 ቀን መግባት የሚቻልበት መንገድ። ሁለተኛው ዙሪያው መንገድ ደግሞ ከ40 የማያንስ ቀናት የሚፈጅ መንገድ ነው። ምን ማለት ነው? በሌላ አባባል የዙሪያው መንገድ ከቅርቡ መንገድ 8 እጥፍ የሚርቅ ነው። 8 እጥፍ የሚርቅ ነው። 8 ሲባዛ በ5 አባዙት ማለት ነው። ልብ በሉ። እስራኤልን ከግብፅ ባርነት ያወጣ፣ ለአባቶቻቸውም ወደ ማለላቸው ርስት ሊወስዳቸው ያቀደ ማን ነው? እግዚአብሔር ነው። እግዚአብሔር ነው። እንዲሁም ወደሚሄዱበትም ስፍራ ወደ ተስፋው ምድር የሚሄዱበትን መንገድ የመረጠ ማን ነው? ጮክ በሉ። ይህ መሰማማት አንዳንድ ሰው አይኑን ከፍቶ ይተኛል ብያቸዋለሁ። ያ እንዳይሆን ነው። ነቃ ነቃ ገብታችኋል። አይን ተከፍቶ የሚተኛበት እንቅልፍ የማንኮራፋት አይደለም። ሀሳብ ይሄዳል አሜሪካ ወደ ስራ እና ነቃ እያላችሁ ነው ማለት ነው። እንዲሁም ወደ ርስታቸው የሚሄዱበትን መንገድ የመረጠ ማን ነው? ራሱ እግዚአብሔር ነው። በሌላ አባባል እግዚአብሔር ተስፋ የሰጠውን ሕዝብ ወይም ተስፋ ለሰጠው ሕዝብ የሚሄድበትን መንገድ የሚመርጥ እርሱ ነው ማለት ነው። ተስፋ ሰጪ እግዚአብሔር፣ የምንሄድበትን መንገድ የምንመርጥ እኛ አይደለም ማለት ነው። ተስፋ ሰጪው ራሱ መንገድ ምን ያደርጋል? ይመርጣል። ታዲያ በክፍሉ ላይ እንደምንመለከተው ለዚህ ለተስፈኛ ሕዝብ ከነዚህ ሁለት መንገዶች ውስጥ አምላካቸው እግዚአብሔር የመረጠላቸው የቱን ነው? ተናገሩ። አጭሩ ነው የሚላለን። ረጅሙን መንገድ መረጠላቸው። የሚያደክመውን መንገድ መረጠላቸው። አይገርምም? አዛኝ ቢሆን ምንድን ነበር የሚያደርገው? በዚህ ሹልክ ብላችሁ ግቡ ነበረ። እግዚአብሔር ግን ምን አለ? ዙሪያ ጥምዝ ሂዷል ይላል። ለመሆኑ በእነዚህ ሁለት መንገዶች መካከል ያለው ልዩነት ምንድን ነው? ባጭርና በረዥም። እግዚአብሔርስ ሕዝቡን ከቅርብ መንገድ ይልቅ ለምን የሩቅ መንገድ መረጠለት? ጥያቄ ነው። የሚሉትን እነዚህን ጥያቄዎች ለመመለስ እነዚህን ሁለት መንገዶች በጥቂቱ እንመለከታለን። በመጀመሪያ ስለ ቅርቡ መንገድ አደገኛነት የእግዚአብሔር ቃል በቁጥር 17 ላይ ሲናገር ባነበብነው ላይ ምን ይላል? ምንም ቅርብ ቢሆን እግዚአብሔር በፍልስጤም ምድር መንገድ ምን አላላቸው? አልመራቸውም። ቅርብ ቢሆንም፣ ልብ በሉ፣ ቅርብ ነው። ቅርብ መሆኑን እግዚአብሔር ካደ? አልካደም። በጣም ቅርብ ነው። ግን ቅርብ ቢሆንም እግዚአብሔር ምን አላለም? አልመራቸውም። እግዚአብሔር ይላል ምክንያቱን ሲናገር፣ ሕዝቡ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና። ሰልፍ አይቶ ሕዝቡ ምን ነው ባልወጣሁ፣ ምን ነው በቀረብኝ፣ ምን ነው ለግብፅ ባሪያ ሆኜ በኖርኩ እንዳይል፣ እንዳይጸጽተው ብሏልና ቅርቡ መንገድ አያስፈልግም፣ ዙሪያ ጥምዝ ነው አለ። ልባችንን ከኛ ይልቅ እግዚአብሔር ያውቀዋል። እያንዳንዳችን አንዳንድ ጊዜ ለምን እግዚአብሔር ይሄን ያደረገ ብላችሁ አታውቁም? ያን ያደረገው ከልባችን ይልቅ እግዚአብሔር ታላቅ ስለሆነ ነው። አሜን። እኛ ልባችን ውስጥ ያለውን ሀሳብ አናውቀውም። ነገ ልባችን ምን እንደሚያስብ አናውቅም። ሰይጣንም አያውቅም። እግዚአብሔር ይመስገን። እግዚአብሔር አምላካችን ግን ከልባችን በላይ ታላቅ ነው። ስለዚህ ይህ ሕዝብ እንዳይጸጽተው ወደ ግብፅም እንዳይመለስ ሲል ብሏልና ይላል። ይህን ቃል እስራኤል ካለበት ነባራዊ ሁኔታ ጋር አገናዝበን ስንመለከት ሶስት ነገሮችን ማየት እንችላለን። ባጭሩ ማለት ነው። ሶስት ነገሮች ምክንያቱን የእግዚአብሔር ምክንያት የእግዚአብሔር ቃል ጠቅለል አድርጎ ነው የነገረን። ግን ቃሉን ስንቆፍረው ሶስት ምክንያቶችን እናያለን። በጥቂቱ እኔ እንዳየሁት ማለት ነው። የመጀመሪያው የእግዚአብሔር ምክንያት እስራኤል በባርነት በመኖሩ የውጊያ ልምድ የሌለው ሕዝብ በመሆኑ ነው። እስራኤል በግብፅ ምንድን ነበር? ጮክ በሉ። ባሪያ ነው። ባሪያ ደግሞ ማለት ታውቃላችሁ፣ የራሱ ፈቃድ የሌለው፣ በአለቆቹ አይምሮ የሚያስብ፣ የሚያደርገውን ነገር የእነሱ ሮቦት ማለት ነው። ፈቃድ የለውም። ቢርበው እንኳን ራበኝ አይልም ካልሰጡት። የራሱ የሆነ ሀሳብ ይሄን ልስራ አይልም። የራሱን እግዚአብሔር የሰጠውን creativity መጠቀም አይችልም። አለቃው ብቻ አዘዘው ነው የሚያደርገው። ስለዚህ ባሪያ ስነ ልቦናዊ ችግር ያለበት ፍጡር ነው ማለት ነው። ባሪያ የሆነ እርግጥ ነው ባሪያ ሆኖ የሚወለድ የለም፣ ልብ በሉ። ነገር ግን ሰው ሲኖር ባሪያ ከሆነ፣ እንደ እስራኤል አሁን በግብፅ ምድር ገብቶ ባሪያ ከሆነ እግዚአብሔር የሰጠውን አእምሮ ስለማይጠቀምበት፣ ያልተጠቀምንበት አእምሮ ደግሞ ሊመራ ስለማይችል ስነ ልቦናዊ ችግር ውስጥ ነው ያለው ማለት ነው። የባርነት ክፉ ጠባሳው ፈሪ ማድረጉ ነው። ሰውን ምንም confidence የሌለው ያደርገዋል። ፈሪ ነው። አንዳንዴ በቤተ ክርስቲያን ውስጥ የሚታየው ችግር ይሄ ነው። በዓለም በብዙ ጠባሳ እንመጣለን። እግዚአብሔር ከጨለማው ስልጣን አድኖናል። በእግዚአብሔር ቤት ውስጥ አለን። አይምሯችን ግን ስላልተፈወሰ እግዚአብሔርን ለማመን እንኳን በብዙ እንቸገራለን። ችግር አለ። ያ ምንድን ነው ብለን ብንል ጠባሳው የምን የባርነት ባሪያ ነበር ታውቃላችሁ። የሰይጣን ባሪያዎች ነበር። ጌታ ያዳነን ከዛ ነው። አሜን። ከዛ ነው። ላልወደድነው ነገር እንገዛ ነበር። ምናልባት አንዳንዶቻችን የማንወደውን የማናደርግ ሰዎች ነበር። በርኩሰት፣ በስጋ ምኞት፣ በሱሶች የተጠመድን፣ ማድረግ ሳንፈልግ እየተገደድን፣ ሰይጣን እያስገደደ የሚግተን፣ አንዳንዴ በቃ እንደውም አልፈልገውም አላረገውም ያልን ቀን double የሚሆንብን ቅጣት ማለት ነው። አውቃለሁ ብዙ ሰዎች ሲጋራ ዛሬ ከዛሬ ጀምሮ አላጨስም ሲሉ እጥፍ ያጨሳል ማለት። ለምን? የሰይጣን ቅጣት። እንዴት ደፍረህ ተዋለሁ ትላለህ? ከዛ ግን የሚያላቅቅ የኛ ጌታ ኢየሱስ ነው። አሜን። ከጨለማው ስልጣን አዳነን ይላል ቃሉ። ወደ ልጁ መንግስት አፈለሰን። እግዚአብሔር የተመሰገነ ይሁን። ስለዚህ በባርነት የኖረ ሕዝብ ስነ ልቦናዊ ችግር አለበት። እስራኤል ከዚህ የተነሳ ፈሪ ነው። ምንም confidence የለው። ልብ በሉ፣ በመንፈሳዊ ዓለም ውስጥ አማኝ ሊጠነቀቅ የሚገባው የትዕቢትን መንፈስ ብቻ አይደለም። ትዕቢትና እውነት ነው። ትዕቢት ውድቀትን ይቀድማል። ትዕቢት የሉሲፈር ባህሪ ነው። እግዚአብሔር ከሰጠው ክብር የጣለው ትዕቢት ነው። ነገር ግን ከትዕቢት የማያንስ አማኝ የዝቅተኛነትን መንፈስ ደግሞ ሊጠነቀቅ ይገባል። አስተዋላችሁት ያልኳችሁን? የዝቅተኛነትን ወይም ደግሞ ፈረንጆች እንደሚሉ ከ inferiority complex መጠንቀቅ አለበት። የዝቅተኛነት መንፈስ እግዚአብሔር ላሰበን፣ እግዚአብሔር ለወሰነልን ነገር ብቃት እንደሌለን የሚነግረን መንፈስ ነው። ያ ደግሞ እግዚአብሔርን አያስደስተው። እግዚአብሔር በሙሴ ላይ ተደሰተ ይላል ሲጠራው፣ ቁጣው ነደደ ነው። እኔ አልችልም ሲል ቁጣው ነደደ። ምክንያቱም የሚያስችል አምላክ አለ። እግዚአብሔር የተመሰገነ። ስለዚህ ሰው ብቃቱን በአእምሮ ወይም በጊዜው በሚሰማው ነገር የሚወስን ከሆነ ይህ ሰው በክርስቶስ መንፈስ አይደለም፣ ወይም ደግሞ እግዚአብሔር እያለው አይደለም ማለት ያ ያለማመናችን ውጤት ነው። አንዳንድ ክርስቲያኖች ይሄ አልተሰማኝም እንዲህ አላለኝም ሲሉ እሰማለሁ፣ እኔም ብያለሁ። ልብ በሉ፣ ክርስቲያኖች የተጠራ ነው በስሜታችን እንድንጓዝ አይደለም። የሚሰማንን እንድናደርግ የሚሰማንን እንዳናደርግ አይደለም። ነገር ግን በእግዚአብሔር መንፈስ እንድንመራ ነው። ስሜት እውነት ነው፣ እግዚአብሔር የፈጠረው ነው። ነገር ግን ስሜት በክርስትና ሕይወት ውስጥ ወይም በእምነት ሕይወት ውስጥ የሚኖረው ስፍራ በጣም ኢምንት ነው። ከዚህ የተነሳ አንዳንድ የእግዚአብሔር ሰዎች የለም ይሉታል። ስሜት በመንፈሳዊ ሕይወት ውስጥ ስፍራ የለውም። ነገር ግን ጨርሶ ባንሰርዘው እንኳን የኢምንት ስፍራ ነው ያለው። በእምነት ጉዞ ስፍራ ያለው የእግዚአብሔር መንፈስ ነው። አሜን። ምክንያቱም ቃሉም በእግዚአብሔር መንፈስ የሚመሩ እነሱ የማን ልጆች ይሆናሉ? የእግዚአብሔር ልጆች ተብለው ይጠራሉ። ስለዚህ የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ ጳውሎስ የቆሮንቶስን ሰዎች ሲናገር ምን ይላል? ኢየሱስ ክርስቶስ በውስጣችሁ እንዳለ አታውቁምን? ይላል። ጥያቄ ነው። አታውቁምን? ብቃት የለንም እያላችሁ የምትሉ እናንተ ሰዎች ክርስቶስ በእናንተ ውስጥ እንዳለ አታውቁም። እሱ ካለ እሱ ብቃት ነው። አሜን። እሱ ካለ ድፍረት ነው። እሱ ካለ መታመን ነው። እሱ ካለ ኃይል ነው። እሱ ካለ ሁሉም በሁሉ ነው። ለዚህ ነው ጳውሎስ ኃይልም በሚሰጠኝ በክርስቶስ ስንቱን እችላለሁ አለ። ሁሉን የሚያስችል ጌታ ነው። እግዚአብሔር የተመሰገነ። ስለዚህ በክርስቶስ በእናንተ ውስጥ እንዳለ አታውቁምን ይላል። በባርነት መንፈስ ውስጥ ያለ ሰው ግን ክርስቶስ በእርሱ ውስጥ ብቃት እንዳለው ለማወቅ ይጠራጠራል፣ ማመን ይቸገራል። ከዛ እስካልተፈወሰ ድረስ። የእግዚአብሔርም ቃል ስለ እስራኤል የጊዜው ሁኔታ የሚናገረው ሕዝቡ ሰልፉን ባየ ጊዜ እንዳይጸጸት ወደ ግብፅም እንዳይመለስ በማለት ነው። የሰልፉ መሪ እግዚአብሔር ከነሱ ጋር እንዳለ ማመን ስለሚቸገር ማለት እኮ ነው። በሌላ አባባል እግዚአብሔር ከነሱ ጋር አይደለም። በግብፅ ያ ሁሉ ተአምራት ያደረገ እግዚአብሔር አይደለም። ነገር ግን አሁን ሰልፍ ሲያይ ምን ይላል? ሜዳ ላይ ነው፣ ወደኋላ ቱር ይላል፣ ይመለሳል፣ ይሸሻል፣ ይጸጸታል። ምን ነው ባልወጣው ይላል።
ስለዚህ ይሄንን ስለሚያውቅ እግዚአብሔር ይህ ሕዝብ ከባርነት የተነሳ የስነ ልቦና ችግር ያለበት ሕዝብ መሆኑን እግዚአብሔር ያውቃል ማለት ነው። ይህ ማለት ደግሞ በእስራኤል ልብ ውስጥ ምን አለ ማለት ነው? ፍርሃት አለ። ፍርሃት አለ። ፍርሃት የሌለበት ሰው አለ ወይ ልትሉኝ ትችላላችሁ። እውነት ነው፣ ይፈራል። ነገር ግን እግዚአብሔር ደግሞ መታመኛ ነው። አሜን። አዎ፣ ፍርሃት ምንጊዜም ቢሆን የእምነት ተቃራኒ። አንድ የእግዚአብሔር ባሪያ በመጽሐፉ ምን ይላል? በዚህ ዓለም ላይ ሁለት ኃይለኛ ነገሮች እምነትና ፍርሃት ናቸው። ከእነሱ የሚበልጥ ኃይለኛ ነገር የለም። ነገር ግን እምነት የማያደርገው ነገር ስለሌለ ከፍርሃት ይበልጣል። በፍርሃት ጊዜ መፍትሄው እምነትን በፍርሃት ቦታ ማስቀመጥ ብቻ ነው ይላል። እግዚአብሔር የተመሰገነ ይሁን። አሜን። እምነታችን ደግሞ በእግዚአብሔር ላይ ነው እንጂ ተፈጥሯዊ እምነት እያልኳችሁ አይደለም። ስለዚህ እስራኤል በቅድሚያ መሄድ ያለበት ተስፋ የተሰጠውን ምድር ለመውረስ ሳይሆን ወደ እምነት ትምህርት ቤት ነው። ምክንያቱስ ቢሄድ ይመታል፣ ሰልፍ ያያል፣ ሁለተኛ አልወጣም ይላል ማለት ነው። ባርነትን ከነፃነት ይልቅ ይመርጣል። ስለዚህ እግዚአብሔር አምላኩ በቅርብ መንገድ እንዳይሄድ ካለበት አንዱ ምክንያቱ ይህ ሕዝብ ገና እምነትን develop አላደረገም። በልብ ውስጥ እምነት በውስጡ አላደገም። በእግዚአብሔር መታመንን አልተማረም። ግን ተስፋን ብቻ ይዟል። ስለዚህ በሩቅ መንገድ እግዚአብሔር አዘዘለት ማለት ነው። መንገድ ሁለተኛው እስራኤል ጠላቶቹን ሊመክትበት የሚያስችለው መሳሪያ በጊዜው አልነበረው። ምንም መሳሪያ የለውም። እግዚአብሔር ልብ በሉ፣ የቅርቡን መንገድ የከለከለበት ምክንያት ነው። መሳሪያ የሌለው ሕዝብ ስለሆነ ነው። እስራኤል ከግብፅ ምድር እንደ ታላቅ ሰራዊት ሆኖ ወጥቷል፣ ተነስቷል መንገድ። ይሁንና መሳሪያ የለው። ልብ በሉ። ይህ መሳሪያ እያልኳችሁ ያለው ጦርና ጎራዴ አይደለም። ጦርና ጎራዴ በእርግጥ የሚያስፈልግበት ስፍራ አለ። ዮርዳኖስን ከተሻገሩ በኋላ ያንን ሕዝብ እግዚአብሔር ጠላቱን ከፊት አውጥቶ በለው ይላል እያለ በጦር በጎራዴ ነው ያስገደለው። እግዚአብሔር የተመሰገነ ይሁን። አሜን። ያው ነገር ግን አሁን እያልኳችሁ ያለሁት ጦርና ጎራዴ ሳይሆን የእግዚአብሔር ቃል። በኤፌሶን 6 ላይ ቃሉ መዋጊያ ነው ይለናል። አሜን። መሳሪያ የእግዚአብሔርን ጦር ዕቃ ምን በሉ አንሱ ተብሎ ተጽፏል። ያ ጦር የላቸው፣ ያ መሳሪያ የለም። ይህ ሕዝብ ገና በምድረ በዳ በሲናይ ነው የሚሰጠው። ይህ ሕዝብ የእግዚአብሔር ኪዳን፣ የእግዚአብሔር ቃል፣ ሕጉ የሚሰጠው ገና ነው። ስለዚህ ይህ ሕዝብ ባዶ ነው። የቃሉ መዋጊያነት አዲስ ኪዳን ብቻ አድርጋችሁ እንዳታስቡት በኤፌሶን 6 እንደተጻፈው። ነገር ግን በኢያሱ 1 ላይ ስታዩት ኢያሱን እግዚአብሔር ያለው ይሄንን ነው። ቃሉ በቀንም በሌሊትም አሰላስለው። ለምን ለምን ተኛችሁ አሁን? እንዲከናወንልህ ቃሉ ምን አድርገው በቀንም በሌሊትም አሰላስለው። ከዛም በላይ ብሎታል። ክፍሉን አንብቡት ከቁጥር 5 ጀምሮ ማለት ነው። ስለዚህ እስራኤል በዚያን ጊዜ ገና የአምላኩን ሕግ አላወቀም አልተቀበለምና ባዶ እጁን ነበር ማለት ነው። ስለዚህ በአጭር መንገድ ቢሄድ ሊሄድ ቢል እስራኤል በአጭሩ ይቀር ነበር። የነጻነት ተስፋው በአጭሩ ይቀር ነበር። እርግጥ ነው ለሕዝቡ የሚዋጋ ራሱ እግዚአብሔር ነው። በዘመናቱ ውስጥ በታሪክ ውስጥ የእግዚአብሔር ቃል እንደሚመሰክርልን በእኛም ዓይን እንዳየነው ለሕዝቡ የሚዋጋ ማን ነው? እግዚአብሔር ነው እንጂ እኛ ዲያብሎስ እንችለነው አይደለም፣ አንችልም፣ ከአቅማችን በላይ ነው። እሱ መንፈስ ነው፣ እኛ ስጋ ለባሽ ነን። ነገር ግን መንፈስ የሆነው ጌታ ግን ስለኛ ይዋጋል። አሜን። ስለዚህ ለሕዝቡ የሚዋጋ እግዚአብሔር ነው። እግዚአብሔር ደግሞ የሚዋጋው ሕዝቡን ሸሽጎ ሳይሆን በጠላቱ ፊት ለፊት አቁሞ ነው። ሰማችሁ? ለአንቺ ለአንተ ድል የሚሰጥህ የሚሰጥሽ ጠላትሽ ፊት ለፊት አቁሞ ነው እግዚአብሔር። ምክንያቱም እሱ የፈሪዎች አምላክ አይደለም፣ የታመኑ ሰዎች አምላክ ነው። ስለዚህ ፊት ለፊት አቁሞ በጠላትህ ላይ በጠላትሽ ላይ እያስፎከረ ነው። ዳዊት እኮ ታስታውሳላችሁ፣ ያን ግዙፍ ጎልያድ የእስራኤል ሰራዊት ሁሉ አቤት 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 እያለ ሲሸሸው፣ ሳኦል አማች ላድርግህ እንኳን ቢል በአፍንጫ ይወጣ እያለ ህዝቡ ሲደበቅ የነበረውን ሰው ፊት ለፊት ነው መጥቶ ልክ ልኩን ነግሮት አንተ ያልተገረዝክ ዛሬ ደፋሃለሁ እያለው ነው። ፊት ለፊት ነው ነገሩ። ግን የጣለው የዳዊት ቀጠር እንዳይመስላችሁ የታመነበት አምላክ እንደተናገረው ከአንበሳና ከድብ ያስጣለኝ አምላኬ ዛሬም ባንተ ላይ ድልን ይሰጠኛል። አሜን። እግዚአብሔር ድልን ይሰጣል። የት? በጠላታችሁ ፊት ለፊት አቆሞ፣ ፊት ለፊት። በሁለተኛ ዜና ምዕራፍ 20 ላይ የምንመለከተው ይሄንን ነው። በኢዮሳፍጥ ታሪክ ውስጥ እግዚአብሔር በነቢዩ የላከላቸው ቃል ምንድን ነው? ቁም የሚል ነው። የት? በጦር ሜዳ ውስጥ ቁም፣ ሽሽ አይደለም፣ ቁም። እውነት ነው። አማኝ ከብዙ ነገር መሸሽ ይገባዋል። ከዝሙት ሽሽ ይላል። ከጎልማሳነት ምኞት ሽሽ ይላል። ከጠላት ግን ሽሽ የሚል አልተጻፈም። ከጠላት እየሸሻችሁ ያላችሁ አላችሁ እ? ፈሪ ለእናቱ ነው እያላችሁ ያላችሁ አላችሁ። ያ የእግዚአብሔር አይደለም። አዎ። እግዚአብሔር ግን ለሕዝቡ ድልን የሚሰጠው በጠላቱ ፊት ለፊት ነው። አሜን። አዎ። ስለዚህ ያን የኢዮሳፍጥን ሰራዊት እንደውም አስደናቂው ነገር ኢዮሳፍጥ እግዚአብሔር ቆሞ ሲለው በእምነት ተጥለቀለቀ፣ ተሞላና እንደውም ወታደር አላቆምም አለና choir ዘማሪዎች በሉ ከፊት ውጡ አለ። ዘምሩ አለ። የዳዊትን መዝሙር እያዘመረ አወጣ፣ በጠላት ፊት አወጣ። እግዚአብሔር ደግሞ ስለ ሕዝቡ ተዋጋ። አሜን። ስለዚህ ካለ እግዚአብሔር ጦር ዕቃ በጠላት ላይ መውጣት አይቻልም ማለት ነው። በጠላት ላይ መውጣት አይቻልም ማለት ነው። ይህ የእግዚአብሔር ጦር ዕቃ ማን ነው ብለናል? የእግዚአብሔር ቃል። እስራኤል ቃል የለው። ይህ እንግዲህ ለእኛ የሚያስተምረን ነገር የአቋራጭ መንገድ አደገኛነትን ብቻ ሳይሆን ከጠላት ጋር ለመዋጋት ድልን ለማግኘት ምን ያህል ቃሉ በእኛ ውስጥ አለ የሚልም ጥያቄ ያስነሳል። ካለ እግዚአብሔር ቃል አንዋጋም፣ ካለ እግዚአብሔር ቃል አናሸንፍም። ስለዚህ ቃሉ ያስፈልገናል። አሜን። እስራኤል ቃል የለውም። ስለዚህ እግዚአብሔር በቅርብ መንገድ አልመራውም ማለት ነው። ሶስተኛው በዚህ በቅርብ መንገድ ላይ ያለው ጠላት እንደ አማሌቅና ሞዓብ መንገድ የሚዘጋ ብቻ ሳይሆን የእስራኤልንም ተስፋ የያዘ ጠላት ነው። ልብ በሉ። በቅርቡ መንገድ ያለው ማን ነው ይለናል የእግዚአብሔር ቃል? ፍልስጤም። በፍልስጤም ምድር በቅርቡ መንገድ አልመራቸው። ይህ ጠላት ቀይ ባህርን ከተሻገሩ በኋላ እንዳጋጠማቸው እንደ አማሌቅ አይደለም። የአማሌቅ ሀሳብ መንገድ መዝጋት አታልፉ፣ እንደ ሞዓብም አይደለም። ነገር ግን የእስራኤልን ተስፋ የያዘ ራሱ ሊወረስ ያለውን ተስፋ ምን ብሏል? ያ ስለዚህ መራራ ጠላት ነው። ቀላል ጠላት አይመስላችሁ። ይዞታውን መልቀቅ ያለበት ጠላት ነው። መራር ጠላት ነው ማለት ነው። አንዳንድ ወገኖች እግዚአብሔር እንዲህ ተናግሮ ነበር፣ ነገር ግን አልተፈጸመም፣ ያለኝ ነገር አልተፈጸመም ሲሉ ይደመጣል። ነገር ግን እነዚህ ወገኖች ያላስተዋሉት ነገር እግዚአብሔር እየመራቸው መሆኑ እንዳለ ተጠብቆ ማለት ነው። እግዚአብሔር ተስፋ ሰጥቶ በራሱ መንገድ የሚሄድ ጥቂት አይደለም። ነገር ግን በእግዚአብሔር እየተመሩ ያሉ ወገኖቼ እንኳን ብትሆኑ ተስፋ ያደረጉት ነገር ትወርሳለህ፣ ትወርሻለሽ የተባልሽው የተባልከው ነገር ምናልባት በጠላት እጅ መሆኑን አላስተዋልም ይሆናል። ብዙዎች በረከቶቻችን በጠላት እጅ ነው። ዛሬ እነግራችኋለሁ። መዋጋት አስፈላጊ የሆነበት በጠላት እጅ ስላለ፣ በእግዚአብሔር እጅማ ካለ ለምን ትዋጋለህ? ከማን ጋር ትዋጋለህ? ከማን ጋር ትዋጊያለሽ? ተዋግታችሁ ውረሱ እኮ የምትባሉት በማን እጅ ነው ማለት ነው? ጠላት ይዞታል ማለት ነው። አይመስልም? ያሬድ ማለት ስዩም እውነት አይደለም? ሞገስ በጠላት እጅ ስላለ። በዘፍጥረት 15 ቁጥር 16 ላይ እንደተጠቀሰው እግዚአብሔር ለአብርሃም እሰጥሃለሁ ባለው ርስት ላይ ማን አለ ብሎታል? አሞራውያን። አሞራውያን አሉበት እዚህ ምድር ላይ። ግን ይሄ እነሱ ያሉበትን ምን አደርጋለሁ? ለአንተ በተስፋ ሰጥቻለሁ፣ ሰጥቻለሁ። የተያዘ ምድር የምትወርሰው የምትወርሺው አስለቀቀሽ፣ አስለቀቃት ነው። ተዋግተህ ተዋግተሽ ነው። ጠላት ያለበት ነው። ልብ በሉ። ጠላት ደግሞ ያለ ውጊያ የያዘውን በቀላሉ አይለቅም። ምክንያቱም የይዞታ ጉዳይ ነው፣ የህይወት ጉዳይ ነው። ስለዚህ የሞት የትግል ጉዳይ ነው ማለት ነው። ጦርነቱ ቀላል አይደለም። አንድ ጊዜ አንድ ምስክርነት የምንሰማው ሀገራችን ውስጥ ነው። እስላማውያኖች የሚበዙበት አካባቢ ነው። ጌታ ለአንድ አጥቢያ ቤተ ክርስቲያን ምሪትን ሰጥቶ ወደዛ ራቅ ወዳለ ቦታ ነው ሄደው ወንጌልን ሰበኩ። ቤተ ክርስቲያን ተጀመረ።
መልካም ፍሬ መታየት ጀመረ። ሲባል ሲባል ለካ በምድሪቱ ውስጥ ለዘመናት ሲገዛ የኖረውን መንፈስ እያስቆጡት እያስቆጡት እያበጠ እያበጠ መጥቷል። እነሱም ይዞታውን ሲገፉ ነፍሳት ሲድኑ እሱም የመጨረሻው ዲግሪ ላይ ደርሷል። ስለዚህ አንድ ጊዜ አገልጋዮችን ከዛ ቤተ ክርስቲያን ራቅ ወዳለ ቦታ ነው፣ እንደውም ተለምኖ በ military አውሮፕላን ተሳፍሮ ወደዛ ይሄዳሉ። ሲሄዱ ያቺ አውሮፕላን መከራዋን አየር ላይ ኮረኮንች መንገድ አለ እስከምንል ደረሰ። ፓይለቱ ሌሎች ምን መጣ እስከሚሉ መከራ መከራ እዛ ውስጥ ያለው ሁሉ ከላይ ከታች እያሉ ብዙ ብዙ መከራ። እነዛ ወገኖች ሲጸልዩ እዛ አውሮፕላን ውስጥ ሆኖ ጌታ ምን ያሳያቸዋል? ከምድሪቱ ውስጥ የሚወጣ አስፈሪ የሆነ ፍጥረት፣ አስፈሪ የሆነ ፍጥረት፣ ለዘመናት የኖርኩበትን ለዘመናት የገዛሁትን ምድር ልታስለቅቁኝ መጣችሁን ብሎ ሲያፈጥባቸው። ልብ በሉ፣ ጠላት ደስ እያለው አይለቅም። ጠላት ደስ እያለው አይለቅም። የክርስቶስን ስም ቢፈራም የሞት ሽረት ነው። ስለዚህ የምትወርሰው ስፍራ ጠላት ያዘው። ከግብፅ ሲወጣ እስራኤል ፊት ለፊት የሚያጋጥመው በተስፋው ርስት ላይ ካሉት ጽኑ ጠላቶች አንዱ የሆነውን ፍልስጤም ነው ማለት ነው። የቅርቡ መንገድ ፊት ለፊት የሚያገናኘው ባህር ባይኖርም ፊት ለፊት የሚያገናኘው ግን እስራኤልን የሚያጋፍጠው ከማን ጋር ነው? ከፍልስጤም ጋር ነው። ከዚህ አሁን ካልኳችሁ ጠላት ጋር ነው ማለት ነው። በዚህ ውጊያ ደግሞ እስራኤል ድል ተመታ ማለት ነገር ዓለሙ አበቃ ማለት ነው። ተመልሶ ወደ ግብፅ ይገባል። ግብፅ ሆይ፣ ፈርዖን ሆይ ለዘላለም ግዛኝ፣ ከዚህ እልቂት በምድረ በዳ ከመኖር በአንተ እጅ ስር የዕለት ምግቤን እየሰጠኝ ባሪያ ብሆን ይሻለኛል። ወደዛ ውሳኔ እንደሚደርስ ያ ሕዝብ እግዚአብሔር ያውቃል። ስለዚህ እስራኤል ሮጦ በሚያመልጥበት መንገድ አልመራውም አለ እግዚአብሔር። በቅርቡ መንገድ አይሄድም። እምነትን ሳይማር፣ እምነት ሳይኖረው፣ በጠላቱ ፊት የሚቆምበት የሚዋጋበት መሳሪያ ሳይኖረው በቅርብ መንገድ አይሄድም። በአጠቃላይ የቅርብ መንገድ በሌላ አባባል የሰው መንገድ ማለት ነው። የሰው መንገድ፣ ሰው ረጅም ነገር፣ ዋጋ የሚያስከፍል ነገር አይወድም። ሁሉም ነገር ፈጣን ነው። ዘመናችን ለዚህ ምስክር ነው። Fast food፣ ሁሉም ነገር fast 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 ነው። ስለዚህ የእግዚአብሔር ሕዝብ ራሱ አሁን በዚህ ዘመን ብዙ መጠበቅ አይፈልግም። እግዚአብሔር እጁ እንዲያደርገው ነው የራሱ እጅ። ለምን አላደረገውም? እግዚአብሔር ከተናገረ የቀረውን ነገር እኔ ፈጽመዋለሁ የሚል ትውልድ ላይ ነን ያለነው። ምክንያቱም በጣም ችኩል ትውልድ ነው። ነገሩም ዘመኑም እየተቻኮለ ነው ያለው። ስለዚህ የሰው ባህሪ ነው። በሌላ አባባል አጭር መንገድ። በማቴዎስ 16 ቁጥር 23 ላይ ጌታችን ኢየሱስ ክርስቶስ ስለ ሞቱ ሲናገር ከዛ በፊት ትልቅ መገለጥ የተናገረው ወንድማችን ጴጥሮስ፣ አንተ የልዑል እግዚአብሔር ልጅ ነህ ያለው ጴጥሮስ ጌታ ስለ ሞቱ ሲናገር ያዝ አደረገውና ወስዶ ገሰጸው። እንዲህ ያለ ነገር ከመሞት መሰንበት ይሻላል። አንተ ከሞትክ እኮ ነገር ሁሉ አለቀ ማለት ነው። ሞቶ የተመለሰ ማንን አይተሃል? ገሰጸው። ኢየሱስ ግን በዛ ሰዓት የተናገረው ልብ በሉ። አንተ የሰውን እንጂ እግዚአብሔርን አታስብም። የሰውን ነው የምታስበው። የሰው መንገድ ምንድን ነው? ሰላም ነው። ተግባብቶ compromise አድርጎ ባጭር መንገድ። ኢየሱስ ግን እያለ የእግዚአብሔር መንገድ በየት በኩል ነው? በሞት በኩል። አያችሁ፣ ሩቅ መንገድ ነው እግዚአብሔር፣ ወይም ተስፋ አስቆራጭ መንገድ ነው እግዚአብሔር የሚያስኬደው። ስቃይ ያለበትን መንገድ ነው እግዚአብሔር የሚያስኬደው። ነገር ግን የእግዚአብሔር ሀሳብ የዘላለም ድል ነው። ሰው ግን ጊዜያዊ ነገር፣ ጊዜያዊ ነገር። ስለዚህ ጴጥሮስ ኢየሱስን ያን ምክር መከረው። የኢየሱስ መልስ ግን ይሄ የሰው ሀሳብ ነው። ያዕቆብ ከእናቱ ማዕፀን ጀምሮ እግዚአብሔር ለበረከት የፈጠረው ሰው ነው። የበረከት ሰው ነው። ገና ከወንድሙ ጋር በማህፀን ሲገፋፉ ወንድሙን እንደሚገዛ፣ በአብርሃም ላይ የተናገረው የተስፋ ቃል በእርሱ እንደሚፈጸም እግዚአብሔር ተናግሯል። ነገር ግን ይሄንን የእግዚአብሔርን የበረከት ተስፋ ለመፈጸም የተጠቀመበት አጭር መንገድ ግን መንገዱን አራቀ እንጂ አልጠቀመውም፣ አበላሸ። እግዚአብሔር ስለ አባቶች ተስፋ ብሎ ባይራራለት ባይመልሰው ኖሮ በካራን እንደ ዘመዶቹ እንደ እናቱ ዘመዶች ጣዖት አምላኪ ሆኖ ይቀር ነበር። ወገኖቼ የምንመርጠውን መንገድ እንወቅ። እግዚአብሔር ተስፋ ሰጥቶን ከሆነ እርሱ የሚመራን መንገድ አለ። ነገር ግን short cut የምትመርጡ ከሆነ የራሳችሁ መንገድ ነው፣ አጭር መንገድ ነው። በዛ መንገድ ላይ ሞት አለ፣ አደጋ አለ፣ ፍልስጤም አለ፣ የተስፋው ተቃዋሚ አለ። በዛ መንገድ ከሄድክ ራስህን ትመራለህ፣ ፍጻሜም እንደዛው ይሆናል። ስለዚህ እግዚአብሔር ምንጊዜም ቢሆን ሕዝቡን በቅርብ መንገድ አይመራም፣ በአጭር መንገድ አይመራም። የእርሱ መንገድ ዙሪያ መንገድ ነው። በክፍሉ ላይም እንዳየነው እግዚአብሔር በተስፋ ለጠራው ሕዝብ የመረጠው መንገድ ይሄንኑ ነው። እርሱ ለአንተም ለአንቺም የሚመርጥልህ የሚመርጥልሽ መንገድ በእርግጥ አጭር መንገድ አይደለም፣ ዙሪያ ነው፣ ምድረ በዳም ነው። ለእስራኤል የመረጠው መንገድ ይሄው ነው። ይሁንና ቀን የዳመና አምድ ፊት ለፊታቸው ደግሞ የእሳት አምድ ነበር ይላል። ምክንያቱም ዳመናው አስፈላጊነቱ በሐሩር በምድረ በዳ ይጋርዳቸዋል፣ እሳቱ ደግሞ በሌሊት ይመራቸዋል፣ ይጠብቃቸዋል። እግዚአብሔር በሩቅ መንገድ ቢመራም አብሮ ግን እርሱ የሚመራ አምላክ ነው። በሕዝቡ መካከል የሚገኝ ጌታ። በእርግጥ ምድረ በዳ ምድረ በዳ ነው፣ ምንም ተስፋ የሚደረግበት ነገር የለም። ይሁንና በእግዚአብሔር መታመንን የምንማርበት ትምህርት ቤት ደግሞ ምድረ በዳ ነው። እስከ ዛሬ ድረስ እግዚአብሔር ሌላ ትምህርት ቤት አላቋቋመም። ጥንትም ዛሬም ለሕዝቡ አንድ ትምህርት ቤት አለው። በእርሱ መታመንን የምንማርበት ትምህርት ቤት ስሙ የምድረ በዳው ትምህርት ቤት ይባላል። ምክንያቱም በምድረ በዳ ውሃ ከየት ይመጣል? እግዚአብሔር አምላክ ከአለት ያወጣል። አለት ውሃ ሰጪ አይደለም። ነገር ግን እግዚአብሔር ካለ አለቱ ውሃ ይሆናል ማለት ነው። እግዚአብሔር የተመሰገነ። በምድረ በዳ ተስፋ የሚደረግበት ነገር የለም። ማዕድ የለም። የሚበላ ነገር የለም። ግራ ቀኝ ቢገኝ አሸዋ ነው። ራቅ አድርጎ ቢያዩት እንደ ሚራዥ የሆነ አሸዋ በረሃ ነው። ነገር ግን እግዚአብሔር ግን ከሰማያት ማዕድን ያመጣል። አባቶቻቸው ያልበሉትን የመላእክትን ማዕድ ከሰማይ ያወርዳል። ጌታችን ኢየሱስ ክርስቶስም በምድረ በዳ ሰዎችን አስተምሯል። ደቀ መዛሙርቱም በምድረ በዳ ነው ያለነው ብሏል። ነገር ግን የእኛ ጌታ በምድረ በዳ የሚመግብ ጌታ ነው። ምድረ በዳ እምነት የምንማርበት ስፍራ ነው። ተስፋ የምናደርገው ሌላ ምንም ነገር የሌለበት ስፍራ ነው። አባትና እህት፣ ወንድም፣ እውቀት፣ ገንዘብ ማንም ተስፋ አይሆንም በዛ። በዛ ግን ተስፋ እግዚአብሔር ብቻ ነው። አንድ የእግዚአብሔር ሰው በመጽሐፉ ሲናገር የተስፋ ጉዞ በረከት ከተስፋ በረከት ቢበልጥ እንጂ አያንስም። አስተዋላችሁ? የተስፋ ጉዞ በረከት የረጅሙ መንገድ ማለት ነው። የእግዚአብሔር መንገድ ራሱ የመንገዱ ጉዞ ደርሰህ ከምታገኘው በረከት ይበልጣል። አሁንስ ገባችሁ? ደርሰህ ደርሰሽ ከምታገኘው በረከት ይልቅ በምድረ በዳ ያለፍክበት መንገድ በረከት ራሱ ይበልጣል። ምሳሌ ልስጣችሁ። አብርሃም አባታችን እግዚአብሔር ከኡር ከላውዴዎን ሲያወጣው ምን ብሎ ነው? ርስት እሰጥሃለሁ ብሎ። ነገር ግን እግዚአብሔር ርስትን እሰጥሃለሁ ብሎት ያወጣውን ሰውዬ ምድረ በዳ እምነት በመንገድ ላይ ሲመራው፣ እምነትን ሲያስተምረው፣ ሲገለጥለት፣ ክብሩን ሲገልጥ ምን ሲል መጨረሻ ላይ ርስቱ ላይ ሲደርስ አብርሃም እኔ ቤትም አልሰራም እዚህ ላይ አለ፣ አልፈልገውም። ምነው እግዚአብሔር ያዘጋጀው ከተማ ይሻለኛል፣ ያንን አይቻለሁ አለ። በሰማይ የተሰጠውን ርስት እንኳን አልፈልግም። ስለዚህ ለአብርሃም ከተስፋውና ከጉዞ የቱ በለጠበት? በጉዞ ላይ ያገኘው እግዚአብሔር በለጠበት። አሜን። እግዚአብሔርን ድሮ በጭላንጭል ነበር ያየው። በእርግጥ አመነውና ተወጣ። ይሄ ሰውዬ ወጣ፣ ከአባቱ ቤት ወጣ፣ ተለይ ሲለው ወጣ። ግን ገና ብዙ አላወቀውም። ወዶታል፣ በፍቅሩ ተይዟል። በእግዚአብሔር ስበት ውስጥ ገብቷል፣ ተስቧል። እየተሳበ ይመጣል፣ እየተሳበ ይመጣል። እግዚአብሔር እየገነነለት፣ እየሰፋለት፣ እየታየው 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 ሲመጣ እውነትም እርሱ ለካ ጋሻ ነው። ስለዚህ እርሱ ይቅርብኝ አለ። የሚበልጥን ነገር አይቻለሁ አለ። ስለዚህ ሰማያዊውን ስፍራ እግዚአብሔር ባለበት መኖርን ናፈቀ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ተስፋ ከምታደርገው ከምትጠብቀው ይልቅ እግዚአብሔር እያስጓዘህ እያስጓዘሽ ያለው መንገድ የበለጠ በረከት አለው። ምክንያቱም እግዚአብሔርን እዛ ውስጥ ታየዋለህ። እግዚአብሔር ራሱ ርስት ነው። እግዚአብሔር ራሱ የሚወረስ ሀብት ነው። ተዝቆ የማያልቅ ነገር ነው። ከእግዚአብሔር የሚበልጥ ነገር የለም። ለሕዝቡ ርስት እግዚአብሔር ነው። ቁሳዊ ነገር አለ፣ ጥላው ትሄዳለህ። ታላቁ አሌክሳንደር ሲሞት የዚህ የግሪክ የሜቄዶንያኖች ንጉሥ እጆቼን እሰሯቸው አለበት። ሲሞት ኑዛዜው እጆቼን እሰሯቸው፣ ምክንያቱም ወደዚህ ምድር ስመጣ ባዶ እጄን እንደመጣሁ ባዶ እጄን እንዳያዝኩ ሰው ሁሉ ይወቃል። ማንም ምንም ይዞ አይሄድም። ስለዚህ በምድር ነው ተስፋችሁ ያለው። እውነት ነው። እግዚአብሔር ለምድር የሚያስፈልግ ነገር ከአብርሃም ጀምሮ እግዚአብሔር ለሕዝቡ ሰጥቷል። ነገር ግን ትልቁ ርስት ራሱ እግዚአብሔር ነው። ከእግዚአብሔር የሚበልጥ ነገር ነገሮች ወገኖች፣ ሌሎች ነገሮች ከበለጡባችሁ እናንተ ጣዖት አምላኪዎች ናችሁ። እግዚአብሔር ከጣዖት ያውጣችሁ፣ ከጣዖት ያውጣል። ነገር ግን የሚበልጠው ትልቁ ርስት ራሱ እግዚአብሔር ነው። የእርሱ ስበት የያዘ ወደ እርሱ ያስጠጋል። እግዚአብሔር የተመሰገነ ይሁን። ጌታ ይመስገን። በዛሬው መልእክቴም ስለ እምነት ትምህርት በተለይ እንድታስተውሉ የምፈልገው በዘጸአት 14 ላይ እግዚአብሔር እስራኤልን በዙሪያ መንገድ በኤርትራ ባህር በኩል አምጥቶ እንደገና ደግሞ የፈርዖንን ልብ አነሳሳና እስራኤልን የለቀቅነው ስለምንድን ነው? ምን ነካን አለና ከነሰራዊቱ ምን አለ ይላል? ተከተለ። እስራኤልን ተከተለ። ከኋላቸው መጡ ይላል እግዚአብሔር ቃል። ያን ጊዜ እስራኤል ከፊታቸው ቀይ ባህር፣ ከግራና ከቀኝ ተራራ፣ ከኋላ ደግሞ ማን መጣ? የፈርዖን ሰራዊት መጣ። ይህቺ የማን መንገድ ነች? የእግዚአብሔር መንገድ። አያችኋት? የእግዚአብሔር መንገድ የምታስከብር። እስቲ ይሄንን ከበባ ልብ ብላችሁ እዩት። ግራም ቀኝም ማምለጫ የሌለበት፣ ከፊት ለፊት ባህር፣ ከኋላ የፈርዖን ሰራዊት፣ መሀል ላይ ሳንዱች። ልትገመጡ ነው ማለት ነው። እንዲህ ሆናችሁ ቀለበት ውስጥ ገብታችሁ አያስጨንቅም? ይሄንን ለማወቅ ዘጸአት 14ን አንብቡት። እስራኤል ምን እንዳለ ወደ ሙሴ ዞሮ፣ ቀድሞ በግብፅ ምድር ያለ ይሄ አልነበረም ማለት ነው። ይሄ አልነበረም። ምን አለበት ኖሮ፣ ምን አለ ለግብፃኖች ብንገዛ፣ ከግብፅ ያወጣህን መቃብር ስለሌለ ነው። ለዚሁ አይደል እየነገርን እንገዛላቸው እያልን እየነገርን ያወጣህን ለዚሁ ነው ማለት ነው። አስጨናቂ ነው። ማምለጫ የለም። የመጨረሻው ማምለጫ ድሮ ግሪኮች ቱርኮች ሲወሯቸው መሄጃ ሲያጡ አንዳንዶች አገር ወዳዶች ባህር ውስጥ ራሳቸውን እየከተቱ ሞተዋል ይባላል ታሪክ ሲናገር። አሳዛኝ ነው፣ እውነት ነው። እስራኤልም እንደዛ ነው። ማምለጫ የሌለው ቀለበት ውስጥ እግዚአብሔር ከተታቸው። እግዚአብሔር ተስፋ ሰጥቷችሁ እርሱ እየመራችሁ እንደሆነ እያወቃችሁ የመጎብኘታችሁን ቀን ስትጠባበቁ ከዛሬ ነገ ኮሽ ሲል እግዚአብሔር ወደ ተናገረኝ ተስፋ ደረሰ ስትሉ፣ ቀኑ ደረሰ ስትሉ፣ ጭራሽ መውጫ በሌለበት ቀለበት ውስጥ ስትገቡ ምን ትላላችሁ? እናንተ ነው እኮ እየጠየቅኩ ያለሁት። ሃሌሉያ ነው። መውጫ የሌለበት ውስጥ ወይ ታማችሁ ሐኪም ተስፋ የለም እንግዲህ ራሳችሁን አዘጋጁ ቢላችሁ፣ ወይም የእናንተ ነገር አልቋል ተብሎ እንግዲህ ባላችሁበት ነገር ላይ ነገሩ አለቀ ቢባል ምንድን ነው መልሳችሁ? የምስራች፣ ደስ ይበላችሁ። ያ ቀለበት፣ ያ ከበባ የአንተ የአንቺ መጨረሻ አይደለም። የአንተ የአንቺ መጨረሻ አይደለም። በእርግጥ ጠላት ይከተላል፣ ደረስኩብህም ይላል። ጉዞ አስጨናቂ ይሆናል፣ መሄጃ ይጠፋል። ነገር ግን አምላክህ ከፊት ለፊት ባህር ይከፍላል። ያ የተከፈለ ባህር አንተን የሚያሻግር ጠላትህን ግን የሚውጥ ነው። እግዚአብሔር የተመሰገነ ይሁን። አምላካችን እግዚአብሔር ይሄንን የሚያደርግ አምላክ ነው። በእርሱ መታመንን የሚያስተምርህን ትልቁ ቦታ ያ ነው።
የተፈጥሮን ሕግ ስለ አንተ ሲል ይሽራል። በግብፅ ፈርዖንን ሰራዊቱን ድል ነስቷል። አማልክቶቻቸውን ድል ነስቷል። በበቃኝ አሸንፏቸው አውጥቷል። አሁን ደግሞ በሕዝቡ ላይ ስለደረሰው ሊበቀል፣ ሕዝቡ ደግሞ በእርሱ እንዲታመን ለማድረግ የተፈጥሮን ሕግ ሊሽር መጥቷል። እግዚአብሔር። ስለዚህ ከፊት ያለው ነገር አትፍራው። ምንም ይሁን ምንም ትሻገረዋለህ። እግዚአብሔር ትሻገረዋለህ። የሚከፈለው ግን ጊዜው ሲደርስ ነው። ጠላት ሲከተል፣ ጠላት ሲከተል። የዕብራውያን ጸሐፊ ሲናገር የእስራኤል ልጆች ያንን ባህር በእምነት ተሻገሩት፣ ግብፃውያኖች ግን ሲሞክሩ ሰጠሙ። እግዚአብሔር የተናገረው ሕዝብ በእምነት ይሻገራል። ያ ግን ሁሉን የሚያሻግር አይደለም፣ ጠላትህን ግን የሚውጥ ነው። በዛ በአምላክህ በእግዚአብሔር ትታመናለህ፣ በዛም ትዘምራለህ። ፈረሱንና ፈረሰኞቹን በየት ጥሏል አሉ? በባህር ጥሏል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የድል አምላክ ነው። ሕዝቡን የሚያስተምር አምላክ ነው። አዎ፣ የእምነት ትምህርት ቤት ያለው በምድረ በዳ ነው። በአጭር መንገድ አለ። አጭር መንገድ ተመታ የምትቀርበት፣ ወደ ተስፋህም የምትደርስበት አይደለም። ከእግዚአብሔርም የምትማርበት ቦታ የለም። ነገር ግን ተስፋ የሰጠህ እግዚአብሔር ራሱ ይመራሃል። የእርሱ ምሪት ግን አንተ ባሰብክ በሰው መንገድ አይደለም። ረጅሙ መንገድ፣ አጭሩ መንገድ የሰው መንገድ እንደሆነ ሌላው ስሙ፣ ረጅሙ መንገድ ደግሞ የበረሃው የምድረ በዳው መንገድ ሌላው ስሙ የእግዚአብሔር መንገድ ነው። እግዚአብሔር በዛ አለ። እግዚአብሔር አንተን አንቺን ይመራሻል። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 27 ላይ ከደቀ መዛሙርቱ ጋር በጀልባ ሲሄድ በውስጠኛው ክፍል ተኝቶ ነበር ይላል ቃሉ። ማዕበል መጣ፣ ተጨነቁ፣ ግራ ተጋቡ። ስንጠፋ ግድ አይልም አሉት፣ አስነሱት። እርሱም መልሶ እነሱን ገስጿቸው፣ እናንተ እምነት የጎደላችሁ ብሎ ባህሩንም ምን አለው? ዝም በል፣ ዝም በል። ያን ጊዜ ደቀ መዛሙርቱ እየተጎሻሸሙ ጎን ለጎን ማለት ነው። ይሄ ባህሩ ማዕበሉም የሚታዘዝለት ይሄ ሰውዬ ማን ነው አሉ። ጥያቄ ውስጥ ገቡ። ጥያቄ ውስጥ ነው የገቡ። መልስ ላይ አልደረሱም። ማን ነው ይሄ ሰውዬ? ምናልባት እንደው አማልክት ሰው መስለው ስጋ ለብሰው መካከላችን አሉና፣ እስራኤል ደግሞ ሰውን አምላክ ነው አይል፣ የተሰጠው የሙሴ ሕግ አይፈቅድለት። ስለዚህ ማን ነው አሉ። ከነ ጥያቄያቸው ሄዱ ወደ ቤታቸው። ማን ነው፣ ማን ነው፣ ማን ነው እያሉ ሄዱ። የእኛ ጌታ ደግሞ ሰው በጥያቄ እንዲቀር አይፈልግም። እርሱን የሚፈልጉት ሁሉ መልስ ሊያገኙ ይፈልጋል። ስለዚህ ጥቂት ቆየና በማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 23 አንድ የግዳጅ መንገድ አዘጋጀላቸው። ቅደሙ የሚል፣ ቅደሙ፣ በባህሩ ላይ ሂዱ የሚል፣ በጀልባ ሄዱ ይላል። በሌሊት ከሌሊቱ በአራተኛ ሰዓት ደግሞ ያ የሚያውቁት አውሎ ነፋስና ማዕበል መጣ ይላል እግዚአብሔር ቃል። አናወጣቸው። በሕይወታቸው ተስፋ እስከሚቆርጡ ድረስ አደረሳቸው። ያ ጌታ ግን በባህሩ ላይ ባስጨነቃቸው ነገር ላይ እየተራመደ መጣ። እየተራመደ ምትሃት ነው አለ። ምትሃት አይደለሁም እኔ ነኝ። ልክ የእርሱ እግሮች በጀልባው ላይ ሲያርፉ ማዕበሉም ወጀቡም ጸጥ አለ። ይህ ማን ነው አሉ? የእግዚአብሔር ልጅ። ለጥያቄ መልስ ሆነ። ይህ የእግዚአብሔር ልጅ ነው አሉ። አመኑበት፣ ሰገዱለትም ይላል። እስራኤል ለሰው አይሰግድም፣ ነገር ግን የእግዚአብሔር ክብር ግን ያሰግዳል። አምላክ መሆኑን አወቁ ይላል። ልክ እንደዚሁ እስራኤል በምድረ በዳው የነበረውም እስራኤል በሙሴ ላይ ሲያጉረመርም ያኔ ይሄ አልነበረም ወይ ሲል እግዚአብሔር የተፈጥሮን ሕግ በሙሴ በትር ሽሮ ሲከፈል በባሪያውም በሙሴም በአምላካቸውም በእግዚአብሔር ምን አሉ? አመኑ፣ አመኑ። አሁን አምነናል። ስለዚህ ከዚህ በኋላ ጠላት ቢመጣ እንዋጋለን። አማሌቅ ከፊት ለፊት መጣ። እስራኤል መዋጋት አልፈራም። አሁን የሙሴ እጅ ተነሳ። ኢያሱ ሰራዊቱ ይዞ ዘመተ፣ ድል አገኙ። ለምን? በእግዚአብሔር መታመን እየተማሩ መጡ። እግዚአብሔር የሚመራ መንገድ ጭንቀት አለው፣ ነገር ግን ተአምራት ደግሞ ያለው በዛ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ የእግዚአብሔር ቃል ይህን ሁሉ የእስራኤልን የምድረ በዳ መንገድ ጠቅለል ባለ መንገድ በአጭር ቃል ሲናገረው ምን ይላል? በዘዳግም 32 ከቁጥር 11 እስከ 12 ላይ ለምን በዚያ መንገድ እንደመራቸው ሲገልጽ ንስር ጫጩቶቹን እንደሚያወጣ በእነርሱ ላይ እንደሚሰፍ ክንፎቹንም ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም ይላል። ምን ማለት መሰላችሁ? ንስር ጫጩቶችን ፈልፍሎ ከፍ ካሉ በኋላ ጎጆውን ያፈርስና በአየር ላይ ይበትናቸው። ከዛ በኋላ ከጫጩቶቹ ስር እሱ ፈጥና ፈጥና ትሄድና ክንፎቿን ትዘረጋለች። ልብ በሉ፣ ጫጩቶቿ እንደሷው ክንፍ አላቸው። ነገር ግን ክንፍ ስላላቸው አይበሩም። የሚበሩት ምንድን ነው? መብረር እንደሚችሉ ሲያውቁ ብቻ ነው። ገብታችኋል? እንደሚችሉ ሲገነዘቡ እንጂ ብድግ ብለው አይሄዱም። ስለዚህ ይሄንን ለማለማመድ እሷ ጎጆዋን ታፈርስና ምን ታደርጋቸዋለች? ትለቃቸዋለች። ያን ጊዜ የሞት ሞታቸውን ክንፋቸውን ይዘረጋሉ ማለት ነው። ያን ጊዜ ክንፋቸው ያንሳፈፋቸዋል። ልክ አለ እግዚአብሔር፣ ንስር ከጫጩቶቿ ስር እንደምትንሳፈፍ ክንፎቿን እንደምትዘረጋ እግዚአብሔርም ሕዝቡን እንደዛ ከሕዝቡ ስር ሰፈፈ። እግዚአብሔር ተዋጊ ነው፣ ሕዝቡንም ተዋጊ ያደርጋል። ንስር በአየር ላይ የምትበር ነች፣ ልጆቿንም በአየር ላይ ነው የምታበረው። እግዚአብሔርም ሕዝቡን ተዋጊ ለማድረግ ከሕዝቡ ስር ይሰፋል። ያንን ሊያደርግ ግን በረጅም መንገድ ያስኬዳል። በቀይ ባህር ተአምራት ባለበት በምድረ በዳ ይመራሃል። ያን ጊዜ ተዋጊ ትሆናለህ፣ በጠላት ላይ ድል አድራጊ ትሆናለህ። ከዛ በኋላ ግን ጠላትህን ከፊት አውጥቶ በለው ይልሃል። ድል ታገኛለህ። እንጸልያለን።